ሀገሪቷ ስትኖር አዲስ አበባም ለማለት ፍንፍኔም ለማለት በፊት ከተማው መኖር አለባት። ይሄ በጣም ግልጽ ነው። ስለዚህ የውስጥ ጉዳይ ነው በምንለው ጉዳይ ላይ ሁሉም ተሰባስቦ፣ ትላንትና ሁሉም ተሰባስቦ ምኒልክን ተከትሎ ወደ አድዋ ዘመተ ብሎ ሲያቅራራ የነበረው first class ኢትዮጵያዊ የሆነው በሙሉ ዛሬ ደግሞ እላይ ላይ ቆሞ አብይን አልደግፍም፣ ግን ይሄ በሀገሩ ላይ የተቃጣ ነው፣ እኛ ከአብይ ጋር መቆም አንፈልግም የሚሉና የተንሸራተቱ ሰዎች አሉ። በጣት የሚቆጠሩ ቢሆኑም ማለት ነው። በጣት የሚቆጠሩ ቢሆኑም fact ኡ ግን እሱ አይደለም። እውነት ሀገሬን የምትወድ ከሆነ ዛሬ የፈለገ አይነት ልዩነት ቢኖረኝ እኔ የአብይ ደጋፊ ብደግፍም ባልደግፍም የስትራቴጂ ጉዳይ ነው፣ የአካሄድ ጉዳይ ነው፣ የፖለቲካ ጉዳይ ነው። በፖለቲካው የተሰራው በሀገር ውስጥ ነው። ስለዚህ በአሁኑ ሰዓት 100% አይደለም፣ 99.9 አይደለም፣ 100% ኢትዮጵያዊ ነኝ የሚለው በሙሉ ከአብይ ጎን መቆም አለበት። አለቀ። ጥያቄ ውስጥ እኮ የሚያሻማ ነገር አይደለም። በድሮ ጊዜ በቂ ግንዛቤ ባልነበረ ጊዜ ዘመዶቻችን በእግራቸው ዘመቱ፣ ወደ አድዋ ተመሙ፣ ስንቃቸውን ብሎ ሲያቅራሩ የነበሩ ግለሰቦች ዞሮ ዞሮ ሚዲያ ላይ ያሉ ናቸው። ዛሬ አብይ ነው ያመጣው ጣጣውን፣ እንደዚህ አድርጓል ብሎ ሰንካላ ምክንያት የሚፈልጉት ትንሽ የእናቴ ቀሚስ አደናቀፈኝ አይነት ነገር ካልሆነ ዛሬ ሁሉም ሰው ከዶክተር አብይ ጎን መቆም አለበት። ምንም ምክንያት፣ ምንም አይነት ምክንያት ተቀባይነት የለውም። የፈለገ አይነት ምክንያት ቢሆን 99.9 አይደለም፣ 100% ኢትዮጵያዊ ካልሆንክ ወይም ግብፃዊ መሆን አለብህ፣ ወይ ደግሞ even በዓለም ላይ እንደ ዶናልድ ትራምፕ ደደብ መሆን አለብህ። ደደብ ነው እሱ፣ ታውቃላችሁ። የመጨረሻ ደደብ ነው። የመጨረሻ ውዳቂ ሰው ነው። ደላላ ነው የነበረው። የዓለም እውቀት ኖሮት አይደለም የአሜሪካን ፕሬዚዳንት የሆኑ። በጣም ይታወቃል። የሚያውቁት ያውቃል ምን እንደሆነ፣ ምን ያህል የሚጠላ ሰው እንደሆነ። አሜሪካ መሪያቸውን የሚመርጡት ለ fun ነው። እንደዛ ካልሆነ በስተቀር አንድ ድሃ ሀገር ላይ ያደገ ሀገር ጦርነት አይሰብክም። አይታቸዋል። ሰሜን አሜሪካ ያሉት እውነተኛ ታጋዮቻችን በፌስቡኬ ላይ share አድርጌ ያለሁኝ ገላጋይ እብድ ያቀብላል፣ እብድ ገላጋይ እብድ ድንጋይ ያቀብላል ብሎ አስቀምጠውታል። ኢትዮጵያ ዛሬም ኢትዮጵያዊ ሞት የሚሉ ማለት ነው። ስሙ ምንም ይሁን ዛሬ እዚህ ህዝብ ላይ፣ ድሃ ህዝብ ላይ እሳት ወይም ደግሞ ድንጋይ ለማቀበል የተዘጋጀው ግልጽ በግልጽ ጦርነት ያወጀብን እሱ ጦርነት ውስጥ ስለማይገባ፣ እሱ ሀብታም ስለሆነ፣ እሱ ከበርቴ ስለሆነ ነው። ድሮ ነው እንኳን ለእኛ ቀርቶ ለአሜሪካ ህዝብ ራሱ ሲረግፉ፣ በኮቪድ-19 ሲረግፉ ግድ ያልሰጠው ሰው ነው። ከሱ ጋር የእሱን ፎቶግራፍ profile ያደረጉ የባንዳ ባንዳዎችና ሸሽተው ገለው ሰርቀው እንደሱ መቀሌ ውስጥ የተሸሸጉ ዛሬ የሚሰጡት ነገር ስታስቡ ወይ ኢትዮጵያዊነት ምናምን ያስብላል። ሲመሩ የነበሩ እኔ ካልመራው የሚለው ነገር ምን ያህል ሐሰተኞች እንደሆኑ ያስተው የጊዜ ጉዳይ ሆኖ በምንም መንገድ ማንም እዚህ ቦታ ላይ ቢቀመጥ በአሁኑ ሰዓት አይደለም። ማን ነው ሲጨፈጭፉ የነበሩት፣ ሲመሩ የነበሩት? ማንም ሰው ተረኛ ቢሆን በዚህን ሰዓት ከአባይ ውጭ የምትጠይቀው ነገር የላትም ኢትዮጵያ። የህልውና ጉዳይ ነው፣ የመኖር ጉዳይ ነው፣ የመጥፋት ጉዳይ ነው። ስለዚህ አባይን አፍርሶ፣ በሱ አባባል አባይ ፈርሶ ተመልሶ የሚተኛ ኢትዮጵያዊ አለቀ፣ መቃብር ቢገባ ይሻላል፣ ጠቅላላ ቢያልቅ ይሻላል። ይሄ ይታወቃል። ይሄ ከሆነ ደግሞ አቃቅር ማውጣት የሚያስፈልግ ነገር አይመስለኝም። በአሁኑ ሰዓት ዶክተር አብይ ጎን ለመቆም ምንም አቃቅር ብታወጣ go to hell፣ ምንም አይነት ልዩነት ሊኖር አይችልም። ኢትዮጵያዊ ነኝ ካልክ ባንዳና አእምሮ የሌለው የትራምፕ ብጤ ውዳቂ ጮማ ራስ ካልሆነ በስተቀር ማንም ሰው በአሁኑ ሰዓት የውስጥ ልዩነትን ሊያመጣ አይችልም። ሌላ አንድ ነገር፣ አንድ ደላላ ልጅ አለች። በዚህ አጋጣሚ ለዚህ ምሳሌ ልትሆነን የምትችል፣ አይታችሁ እንደሆነ ጥንባንሳ አሞራ የሆነ ነገር ሲሞት ከቤት እንደሚወጡ አይታወቅም። ከየት እንደሚወጡ አይታወቅም። መዋጮ ለመሰብሰብ ሁልጊዜ እድል ዕጣ ፋንታቸው በመዋጮ መኖር የሆኑ ሰዎች እንዲህ አይነት አንዳንድ የሆነ ነገር ሲፈጠር ብቅ ይላሉ።
ዩቱባቸው የሚያድግበት ነው። መዋጮ የሚሰበስቡበት ነው። በዚህ አጋጣሚ አፋቸውን የሚከፍቱበት ነው። ሀቁ እሱ አይደለም። ምንም ጥቅም በማያስገኝ ሁኔታ ላይ ኢትዮጵያን የሚጠቅም ከሆነ ግጥም አድርገው የሚሰሩ ሰዎች አሉ። ባለፈው ከጥቅምት 30 ከመስከረም 30 በኋላ መንግስት አለን ብሎ ከ initially ከመጀመሪያው ጀምሮ ማን እንደጠነሰሰው፣ ማን እንዳዘጋጀው፣ ማን ለዚህ ጉዳይ ከ North America ተጀምሮ እዚህ ሀገር ቤት ድረስ ያን ሁኔታ እንዳነሳሳ ሀቀኞቹ ማን እንደሆን ይታወቃሉ። በኋላማ በእርግጥ ደላላ ኤምባሲዎችም ተቀላቅሏል። በሁለት እግራቸው እዛ እዚህ የቆሙ አስመሳይ የኢትዮጵያ አምባሳደሮች በውጭ ያሉ ሰዎች ራሳቸውን ያውቃሉ። እንተዋወቃለን በደንብ እነማን እንደሆኑ። ለመተባበር እንኳን ፈቃደኛ ያልሆኑ ብዙ ኤምባሲዎች አሉ። ዝም ብሎ ዘገምተኞች ማለት አምባሳደሮች ናቸው። አምባሳደር ስሙን ይዞ ቢሄዱ ሰዎች አሉ። ራሳቸውን ያውቃሉ በትክክል። ስለዚህ እነዚህ ሰዎች በአሁኑ ሰዓት ብቅ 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 ማለት ጀምሯል። ልክ አንድ ሰበብ አላቸው። አንድ ሰበብ እኔ አዝናለሁ። በቀደምም ትንሽ ነገሮችን ለማለት ብያለሁ። በአማራ ሞት ሁላችንም እናዝናለን። አማራን የሚገል ለምንድን ነው? እየሞቱ ነው። Of course እኮ አሁን አማራ አማራ ሞት እንላለን እንጂ ከአማራ ጋር ተቀላቅሎ የሚኖር ሌሎችም ሰዎች እየሞቱ ነው። እነዚህ ሰዎች ግን፣ እነዚህ ስንኩላኖች ግን ሰበካውን ወይም ፕሮፓጋንዳውን ካድሬዎቹ የሚሰሩት አማራ ብቻውን ልክ ተነጥሎ እንደሚኖር፣ ሰውን እንደሚበላ አንበሳ ለብቻ እንደሚኖር፣ እሱ ለብቻ ጥቃት እንደተደረገ አድርጎ ነው የሚያወሩት። ለዛውም ደግሞ ወንጀለኞች ናቸው ይህንን የሚፈጽሙት ይታወቃል። ሰውን የሚገል ነፍሰ ገዳይ ነው። እንዴት ነው ሰውን የሚገለው? ነፍሰ ገዳዮች እየገደሉ፣ ለዛ ደግሞ መንግስት እርምጃ እየወሰደ ነው። ሻሸመኔ ውስጥ ጥፋት ያደረሱት የኦሮሚያ ክልላዊ መንግስት ምን አይነት እርምጃ ነው የወሰደው? በየቦታው ሄደው የክልሉ ፕሬዚዳንት ምን እንዳደረገ፣ ምን እርምጃ እንደወሰደ አይታችኋል። ኦሮሞዎች ስለሆኑ ስላልሆኑ አይደለም። ከስልጣን የተባረሩ ሰዎች ቁጥር ስፍር የላቸውም። መንግስት እርምጃ መውሰድ አለበት፣ ለመንግስት ነው እንጂ ልክ ህዝቡ አማራ ላይ እንደዘመተ የመተከል ህዝብ ሙሉ በሙሉ ነጥሎ አማራ ላይ፣ በቃ አማራ ላይ ህዝቡ ወንጀለኛና ህዝብን እንኳን ለመለየት አይደለም። ልክ ይሄንን ድሃ ህዝብ የበለጠ ለመከራ እየዳረጉት ነው። አሁንም በግሌ ህዝቡ አማራን እንደጠላ ሳይሆን ወንጀለኞቹ ህዝቡ ላይ እነዚህ ወገኖቻችን ላይ በደል አደረሱ፣ በስህተት፣ በአስቀያሚ ፕሮፓጋንዳ፣ በተለያየ ምክንያት ይታወቃል። ይሄን ሀሳብ ብቅ የምትለው ለምሳሌ እንደ ምሳሌ የምጠቀመው አንድ የኔታ ዩቱብ አለ። ሰሞኑ አንዳንድ ጊዜ ሲከፈለውም ባይከፈለውም ኦሮሞዎች ላይ ጥቃት የሚወረውሩ፣ ሌሎች ብሔረሰቦች ላይ ጥቃት የሚወረውሩ ሰው ካገኙ ከፍ ከፍ ያደርጋሉ። ኦሮሞዎች የሚሳደቡ አንድ የጃጀ ሽማግሌም በደቡብ ያለውን አይታችኋል። ብቅ ብቅ ያደርጋሉ። ደስ ይላቸዋል። ምክንያቱም ፈንድ ነው፣ ሞራል ያገኛሉ። እነዚህ የኦሮሞ ጠሎች እንደሆኑ ይታወቃሉ። ኦሮሞ ላይ ከፍተኛ ጥላቻ ያላቸው፣ በብሔር ብሔረሰቦች ላይ ከፍተኛ ጥላቻ ያላቸው ሰዎች የሚያሟሙቁበት መድረክ ነው። ይሄ የኔታ ቲዩብ የሚባለው ኦሮሞ ጠሎችን ሰሞኑን በደንብ ከፍቶ እያስተናገደ ገበያ እያገኘበት ስለሆነ ምድረ ድኩማን ቀዝቀዝ ብትሉ ይሻላችኋል። ቀዝቀዝ ብትሉ ይሻላችኋል። በዚህ የተነሳ አንድ ሴተኛ አዳሪ ራሴን መምህር ነኝ ብላ የምትጠራ አንድ ልጅ አለች። ሁሌ የምትመጣና እየሰደበችን የምትሄድ፣ በአሽሙር ነው የምትሳደበው። የሆነ የሴተኛ አዳሪ መንደር ሁልጊዜ የሚሉት ነገር አላቸው፣ የሆነ ቋንቋ። እቺ ሴትየው ነገሮችን የአባይ ጉዳይ፣ የዶናልድ ትራምፕ ነገር አሁን የዓለም ሕዝብ እኮ እየተነጋገረበት ነው። አፍሪካኖች የዓለም ሕዝብ እየተነጋገረበት ነው። ይሄ ጉዳይ የጉራ ፈርዳን የመተከልን የአማራ ጥቃት ለማስቀልበስ ነው እየወረደብን ያለው፣ የአፓርታይድ ውስጥ ነው ያለነው ነው የምትለው። እማግን እንግዲህ እንደምታውቁት ይሄን ጉዳይ ለማስቀልበስ ነው ትራምፕ ነው የጀመረው ወይስ ዶክተር አብይ ነው ይሄን የጀመረው? ለምታዳምጡት ነው። ብዙ ቆሻሻ ነገሮችን ትተፋለች ሴትዮዋ።
ብዙ ቆሻ በአፏ ነው የምትጸዳደው እንደ ጉማሬ። የኛ የኦሮሞ ህዝብ ጉዳይ በሚነሳበት ጊዜ ለማጋጨት የማታደርገው ነገር የለም። ደግሞ በዛው ማሽሟጠጥ ትችላል። እንዴት አድርጌ ብንከባበር ትላለች። ሙልጭ አርጋ ሰድባን፣ ሙልጭ አርጋ የህዝብን እንትን ካለች በኋላ ደግሞ ለመደራደሪያ እንዲሆናት ስብና ያላት ይመስል በሰለጠነ ቋንቋ ብንነጋገር የምትል ነገር አላት። አንነጋገርም። You are hooker። ከአንቺ ጋር ለአንቺ ምንም ክብር ያለው የብሔር ብሔረሰብ የለም። ለኦሮሞ ኦሮሞ ለአንቺ ምንም ክብር የለውም፣ ይታወቃል ምን እንደሆንች። ስለዚህ ይሄ ዩቱብም ህገወጥ ነው። አንደኛ የአፓርታይድ ስርዓት ኢትዮጵያ ውስጥ የለም። ይሄ በራሱ ጊዜ አንዱን በሌላ ላይ ማነሳሳት ነው። ይሄ ነው ነገሮችን የሚገለብጥ። ኢትዮጵያ ውስጥ አፓርታይድ የለም። አፓርታይድ ማለት ምን እንደሆነ ከገባሽ መምህር ስለሆንሽ፣ አፓርታይድ አንድ ሰው በዘሩ ለይቶ አብሮ አይበላም። እኔ የገባሁበት አፓርታይድ በእሷ ስሌት ኦሮሞ የገባበት አማራ አይገባም፣ ኦሮሞ የገባበት ትግሬ አይገባም፣ ኦሮሞ የገባበት ምክንያቱም ኦሮሞዎች ወይንም አሁን በአመራር ላይ ያለው prime minister ልክ እንደ South Africa ው የአፓርታይድ ስርዓት እያካሄደ ነው የሚል አንድምታ ነው እንግዲህ በእሷ በዚህ በሴተኛ አዳሪ አገላለጽ። አፓርታይድ ትርጉሙ ምንድን ነው? ህዝባችን ማወቅ ያለበት። ስለዚህ ይሄ ለሀገራችንና ለህዝባችን insulting ነው፣ ስድብ ነው፣ ከሀቅ እጅግ በጣም የራቀ። ይህን የሚያቀርበው የኔታ ቲዩብ የተባለው ድኩማኖች ናቸው። ይሄ በእርግጥ ይሄ እጅግ በጣም ህገወጥ ነው። ኢትዮጵያ ውስጥ የአፓርታይድ ስርዓት የለም። ኢትዮጵያ ውስጥ የፌዴራል ስርዓት ነው ያለው። የማንገባበት አለ እንኳን አሁንና ድሮ ኃይለ ሥላሴ ቤተ መንግስታቸው ቁጭ ብለው ራሳቸውን ብቻ ቆጥረዋል። ሌላውን የኢትዮጵያ ህዝብ ከቁጥር ሳያስገቡ ያልተቆጠረ ብሔር አለ። የፖለቲካ ነፃነት፣ የፖለቲካ መንገድ አካሄድ። አፓርታይድ ምን ማለት ነው? በዘር ላይ ተመስርቶ አንድ እኔ የሚጠቀምበት ክልል እንዳትገባ፣ እኔ የሚጠቀምበት ቦታ እንዳትጠቀም፣ እኔ የምማርበት ትምህርት ቤት አትማርም፣ እኔ በምሄደው ትራንስፖርት አንተ አትሄድም። ፍጹም እኛ ቀለማችን አንድ አይነት ነው። አስተሳሰባችን ቢለያይም፣ ቋንቋችን ቢለያይም፣ የተሰበሰብንበትና የቀዬ አካሄዳችን ኑሯችን ቢለያይም እኔ በማንም ላይ ዘረኝነት ማሳየት አልችልም። ዘረኝነቱ በእናንተ ጭንቅላት ውስጥ ነው ያለው። ዘረኝነቱ በእናንተ ምላስ ላይ ነው ያለው። ዘረኝነቱ ድሮ ህዝባችን ስትረግጡበት የነበረው የ mentality setup ኡ አናታችሁ ውስጥ ነው ያለው። ኢትዮጵያ የአፓርታይድ ሀገር አይደለችም። እንዲያውም የዚህ አይነት ሽታም የለም እዚህ ሀገራችን ውስጥ። ማንም ኢትዮጵያዊ አንዱ ላይ ጥቃት ሲደርስ ቆሞ እሪታ የሚያሰማ የሚወግን ህዝብ ነው ያለው። ምንድነው አፓርታይድ? ስለዚህ ያላየነው ያልሰማነው የማናቀውን ፕሮፓጋንዳ ነው እየሰሩብን ያሉት እነዚህ የሴተኛ አዳሪ ልጆች። ስለዚህ ጉዳዩን ለማስቀየስ አይደለም። ማናችንም አንፈልግም የአማራ ህዝብ እንዲጎዳ። ማናችንም ደስተኛ አይደለንም። በሰው ስቃይ የሚደሰት የለም። በእናንተ ፕሮፓጋንዳ ነው ይሄ የአማራ ህዝባችን victim የሚሆነው። እደግመዋለሁ፣ በቀደምም ብየዋለሁ። በእነዚህ አይነት ሰዎች ናቸው እንታጠቅ፣ በደማችን በዛ ደም በዛ አጥንት ምናምን የሚሉ ደላላና አደገኛ ካድሬዎች በሚሰብኩት ሁኔታ የአማራ ህዝብ ከተቀሩት የኢትዮጵያ ህዝብ ወገኖቹ ችግር ውስጥ እየገባ ነው። እየተሰበከ ያለው የአማራን ህዝብና የተቀሩትን የኢትዮጵያ ህዝቦች ጠላት በማድረግ ላይ ነው ክፍተቱን እየፈጠሩ ያሉ ሰዎች። እቺ ሴትዮ በህግ ልትጠየቅ ይገባል። መምህር ናት ተብዬዋ። ይሄ ዩቱብ ሊዘጋ ይገባል። መንግስት ወይም ደግሞ የሚመለከተው አካል እንዲህ አይነት ሰበካ በሚካሄድበት ጊዜ አፓርታይድ ሀገር ውስጥ አይደለም እኔ ያለሁት፣ ነፃ ሀገር ውስጥ ነው ያለሁት። የትም እገባለሁ፣ የትም እወጣለሁ፣ ህግ እስካከበርኩ ድረስ ምንም አይነት የትም ቡና ቤት፣ የትም አይነት service ቦታ ለመገልገል የሚደርስብኝ በኦሮሞነቴ፣ በትግሬነት፣ በምናምን እንዲህ አይነት ነገር የለም። ኋላ ቀሮች እና ነፍሰ ገዳዮች ኦሮሞዎችን ይገላሉ። የአብይ ፍቃድ ነው። ነቀምት ውስጥ ገብቶ ኦሮሞዎች እርስ በርሳቸው ይገዳደላሉ። አፓርታይድ ነው የሚያመለክተው? ዘረኞች ስለሆኑ ነው? የፖለቲካ ጥያቄ ነው። የአካሄድ ጥያቄ ነው። የስልጣን ጥያቄ ነው። ያ በዓለም ላይ ደግሞ ሰው ይገደላል ያለ ነገር ነው።
ስለዚህ አብረን ማዘን አለ። ህዝቡ ነው ከአማራ ጋር የአማራን ጉዳት የሁሉም የኢትዮጵያ ህዝብ። የታለ ትግሬዎቹ የሚያለቅሱት? እነሱ በደል አድርሷል ተብሎ የታለ የሚገደሉት? አዲስ አበባ ውስጥ ያሉ ወንድሞቻችን እህቶቻችን ትግሬዎች መቼ ተገደሉ? የትላንትና ቁስል ተከትሎ ህዝብ መቼ ምን አለ? ስለዚህ ዱርዬዎቹ የመሬት ጥበት፣ የኢኮኖሚ ችግር የሚያመጣው ጣጣ ስጋትን የእናንተ ምላስና የእናንተ ጭንቅላት የሚያመጣው ጣጣ ተከትሎ የአማራ ህዝብ ላይ ችግር እየመጣ ነው። መዋጮ ለመሰብሰብ በየቦታው ብቅ ያላችሁ North America አቺ አጋጣሚ እቺ ናት። አሁን እንደ ጥንብ አንሳ አሞራ ብቅ ብቅ ማለት የጀመራችሁት ለምን እንደሆነ ይታወቃል። ለአማራ ህዝብ ማዘን አይደለም። ይሄ አሁን ለመዋጮ ብቅ ብቅ ያሉ ሰዎች አሉ። First class ኢትዮጵያኖች አሉ፣ second class፣ third class። ስለዚህ ነው አብይን አትደግፍም፣ ግን first class ኢትዮጵያዊ ነኝ በዚህን ሰዓት ወረራ ቢካሄድብን። ስለዚህ ምንድን ነው ታዲያ ልዩነቱ? ለዚህ ነው 100% አብይን የማይደግፍ፣ አብይን ይቃወማለሁ፣ እንዲህ ያደርጋለሁ በዚህ ጋር ምናምን የምትል ኢትዮጵያዊ አይደለህም። ምራጭ ነህ ብትሆንም ባንዳ ነህ በአሁኑ ሰዓት። ስለዚህ ማንኛውም ጥቃት እንኳን አይደለም ብያለሁ። ስለምንወድ ነው ሀገራችን የምንኖረው። በሌላ ቦታ safe የሆነ ቦታ ስንኖር፣ ችግሩ ከመጣ ግን እዚሁ ነው አብረን የምናልቀው። ሐቁን ለመናገር ይሄ ነው። የአማራ ህዝብ መንቃት አለበት። የአማራ ህዝብ እነዚህን ካድሬ ፕሮፓጋንዳዎችን መስማት የለበትም። የአገር ሽማግሌዎችና አካባቢው ላይ ሌላ የሆነ ይሄንን የሚቀለብስ የሳይኮ ህዝቡን የሚያገናኝ ህዝቡን የሚያስተሳስር ፕሮፓጋንዳ ነው እንጂ መሰራት ያለበት፣ confidence መሰራት ያለበት። በተረፈ ከዛ ያመለጡት ካሉ ደግሞ መንግስት ብቻ ነው መቅጣት የሚችለው። ፖሊስ ሰራዊት፣ የፌዴራል ሰራዊት፣ የአካባቢ ህዝብ ሊቀጣቸው ይገባል ወንጀለኞች። እኔ እኮ አሁን የኢትዮጵያ ህዝብና አማራን በቃ የሁለት ሀገር ወይንም የሆነ አሁን አማራ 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 እያሉ ሲመጡ አማራ የተለየ ህዝብ እያደረጉት ነው። በሀገራችን ላይ በሀገራቸው ላይ ከህዝባቸው እየነጠሉት ነው በፕሮፓጋንዳቸው። ሌላው ሰላማዊ ሰልፍ የጠራው አብን የተባለ አለ። አብን ከነ ምልክቱ ብቅ ብሏል። አዲስ አበባ ውስጥ ሰላማዊ ሰልፍ እጠራለሁ ብሏል። እንኳን የአብን ሰላማዊ ሰልፍ እንኳን የጥላቻ ሰላማዊ ሰልፍ እንደሚገባኝ ከሆነ እኔ መቼም ስልጣን የለኝም። ስልጣን ያለው ክፍል እንኳን የጥላቻ ሰላማዊ ሰልፍ ይቅርና እሬቻም መስቀልም በተወሰነ ሰው ብቻ ነው የተከበረው። ይሄ መታወቅ አለበት። ችግር ያመጣል፣ አደጋ አለው፣ አደጋ አለው። እንኳንስ የዘረኛ ቡድን የሚጠራው ሰላማዊ ሰልፍ ይቅርና ለሃይማኖትም እንኳን አንገት የማያስቀልሰው ለሃይማኖትም እንኳን ሰው አዲስ አበባ ውስጥ በትክክል አላከበረም። ከየት አምጥተህ ነው የዘረኝነት ሰላማዊ ሰልፍ አዲስ አበባ ውስጥ የምትጠራው? ስለ ሌላው ክልል እንዳፈቀራችሁ ይሁን፣ በሰው መሬት ላይ በሰው ክልል ላይ መጥራት አትችልም። ይህ ከሆነ ደግሞ የአጸፋ መልስ ሊጠራ ነው ማለት ነው። የአጸፋ መልስ ሊጠራ ነው ማለት ነው። ያኔ እርስ በርስ የሚጋጭ ነገር ይመጣል። ስለዚህ ዘረኛ ነው አብን ማለት። ለአማራ ሕዝብ ከሌሎች ወገኖቹ መለየት፣ ለአማራ ሕዝብ ጉዳት፣ ለአማራ ሕዝብ መሞት መጠየቅ ካለባቸው እነዚህ group ኦች ናቸው። እንዳውም መጠየቅ ያለባቸው ሁልጊዜ ሁልጊዜ እኛ አንዳንድ የእኛን group የኦሮሞን group ጠባብ ይላሉ አይደለ? ራሳቸውን ጥበትን የሚሰብኩት ይሄ የፖለቲካ ድርጅት ከነዚህ ነው የሚጀምረው። ህዝብ የማይፈልገውን እነሱም የማይፈልጉትን የፖለቲካ system በሀገሪቱ ላይ ለመጫን የሚያደርጉት እነዚህ ናቸው ተጠያቂዎች። ለአማራ ሞት ለአማራ ከተቀረው ከአፋሩ ከሶማሌው አሁን ጅጅጋ ላይ ፕሮፓጋንዳ ጀምሯል። ደቡብ ላይ አለ፣ መተከል ላይ አለ፣ ኦሮሚያ ላይ አለ። ኧረ ኧረ እግዚኦ በሉ። አማራ የተለየ አምስት እግር ስድስት እግር ያለው ፍጥረት አስመሰላችሁት። ይሄንን ጨዋ ህዝብ፣ ይሄን ከሌላ ጋር የሚኖረውን ህዝብ በእናንተ ምላስ ላይ ስድስት እግር ነው ሰባት እግር ነው ያለው አማራ እየፈለግን ነው። እኔ አማራ አልተጎዳም አላለም። ለጉዳቱ ተጠያቂ ግን እናንተ ናችሁ። አሁንም በድጋሚ ስለዚህ የሚመለከተው ክፍል ያስብበት፣ መንግስት ህግ ያስከብር፣ ይረሽናቸው። አማራን የሚነካ ካለ ነፍሰ ገዳይ ቡድን ነው። ግን የሚሞቱት አማራ ብቻ አይደለም። ሙስሊሞቹ ሞተዋል አብሮ፣ ክርስቲያንም ብቻ አይደለም። ገዳይ ዝም ብሎ ይገላል። ገዳይ ሃይማኖት ጠይቆ መታወቂያ መርምሮ justice አድርጎ አይደለም።
ነፍሰ ገዳዮች ዝም ብሎ ነው የሚገሉት። ሙስሊሞች ህዝባችን ሞቷል። አንዳንዴ ወደ ቤተ ክርስቲያን፣ አንዳንዴ ወደ ኦርቶዶክስ ታሳብባላችሁ። እኛ ነን ቁንጮ እኔ የተለየው ነው ካልክ ሁልጊዜ ራስ ላይ ነው ችግር እየጋዘብክ። ህዝቡ አላለም፣ እናንተ ናችሁ ያላችሁ። ለምሳሌ እቺ ሴትየው የምትመራው ቡድን፣ ያለችበት ቡድን የአገሪቱ አፓርታይድ ነው ብላለች። አፓርታይድ system ኢትዮጵያ ውስጥ የለም። ሀገር ውስጥ የሚቃጣውን፣ ሀገሪቱ ላይ የሚቃጣውን በአሁኑ ሰዓት ያለውን ችግር ለመሸፈን ነው፣ ለመቀልበስ ነው የሚል ይሄንን የሚገዛ አእምሮ ካድሬዎቹ ብቻ ነው፣ ተከፋዮቹ ብቻ መሆን አለባቸው ብዬ አስባለሁ። አዲስ አበባን በተመለከተ። ስለዚህ ሌላው እንግዲህ ታውቃላችሁ፣ አዲስ አበባ ወይም ፍንፍኔ የተባለ ሁልጊዜ ችግር አለ። ዋናው ጉዳይ እንዳለው አሁን ይሄ አጨቃጫቂ ጉዳይ አይደለም። በጣም secondary ነው፣ ትንሽ ነገር ነው። ለሚ ኩራ ለምን ተባለ ተብሎ ሙሾ የሚነፉ ሰዎች አያችሁ ምን እንደሆነ መለየት ያስፈልጋል እኮ። አንድ ሰው እኮ እጠላሃለሁ ሳይለኝ ሊጠላኝ ይችላል፣ በተለያየ system የተለያየ ግፊቶችን በመፍጠር። አዳነች አቤቤ ለኦሮሞ ሕዝብ ለእኛ አሁን በሄደችው አካሄድ ፌስቡክ ላይ አስቀምጫለሁ አይደለ? ቅድም የኦሮሞዎች ጣይቱ ናት። በቃ በጣም የምታምንበትን የምትሰራ ሰው ናት ብዬ ነው የማምነው። Fact ስለሆነ ባለጊዜ ነው፣ ስልጣን እናንተ ስለሆነ ነው፣ በስሙን ቀየራችሁት፣ ይሄ ስም መቀየር አስከትሏል የሚለው ጭቅጭቅ ጣሌዎቹ የሚያወሩ ነገር ነው። ለሚ ኩራ ምን የኛ ስም ነው፣ የባለቤቶቹ ስም ነው፣ የሚገባ ስም ነው። እጅግ በጣም ምርጥ ስም ነው። ባለጊዜ ስለሆንን አይደለም፣ ባለሀገር ስለሆንን፣ የሀገሪቱ ባለቤት ስለሆንን፣ ሀቁ እሱ ስለሆነ ነው። ለአለማሸርገድና ለእውነት መቆም፣ ለሀቅ መቆም መሞትን ሊያስከትል ይችላል። That is fine። የባርነት ስም አይደለም። የባርነት ስሞችማ አሉ። አገራችን እኮ አልተገዛንም ለጣሊያን ብለህ የጣሊያንን ቁስል የጣሊያንን ጠባሳ እየተሸከምክ ነው የሄድከው። ፒያሳ የእኛ ስም ነው? የኦሮሞ ስም ነው? የአማራ ስም ነው ወይ የትግሬ ስም ነው? እንዳውም ቅድም ስናወራ ነበረ። ቅድም ሳወራ ነበረ። ፒያሳ የጣሊያን ስም ነው። የአቡነ ጴጥሮስ ተብሎ የሚጠሩት አቡነ መገርሳ፣ መቼም መገርሳ የኦሮሞ ስም ተቀባይነት ስላልነበረው ነው እንጂ አቡነ መገርሳ የተገደሉት በጣሊያኖች ነው። እዛው ነው ያለው ሐውልቱ መታሰቢያው፣ እዛው ፒያሳ። ፒያሳ ደግሞ የጣሊያኖች ስም ነው፣ የባርነት ስም ነው፣ የገዳዮች ስም ነው። በወቅቱ ሲገሉ የነበሩ፣ በወቅቱ ህዝባችን ሲጨፈጭፉ የነበሩ ገዳይ አብሮ ተሸልሞ መቀየር የለበትም፣ ቁስል ነው። ግን እነዚህ ወገኖች ብሔሮች ላይ ብቻ እራሳቸው አጠገባቸው ላይ ስለሚያ ፒያሳ መቀየር አለበት። ከአቡነ መገርሳ አደባባይ ከፍ ብሎ ያለው አራዳስ፣ አራዳ ብሎ የኛ ስም አለ? አራዳ ምንድን ነው? መርካቶ አለ። ምንድን ነው መርካቶ? ሁሉም የጣሊያን ስም ነው፣ የባርነት ስም ነው። ስለዚህ ልክ ስማችን እንደተቀየረ ሁሉ የከተማችን እየተቀየረ መምጣት አለበት። ይህ ሀቅ ነው። ወይዘሮ አዳነች ዛሬ በጣጥሳ ለሚ ኩራን አለች፣ መሰየም አለበት ከተማው በዚህ ጋር። በዚህ ጋር የምትንጫጩ ሰዎች ይሄ ሁሉ መስተካከል አለበት። 4 ኪሎ ምንድን ነው? የጣሊያኖች ካምፕ ነው አይደል? የካምፕ ነው ነው የሚባለው። 4 ኪሎ፣ 5 ኪሎ፣ 6 ኪሎ ምን ስለሆነ ነው? የባርነት ስም ነው። የጠባሳ ስም ነው። አልተገዛውም ብትልም የባርነት ስምህን የተገዛበትን ያንን ስምን አባቶች እሺ ተዋጉና ጣሊያንን አወጡ። እናንተ ድኩማኖች ግን ስሙን እንኳን መቀየር አልቻላችሁም። እና it's a time ስምን መቀየር ጊዜው ነው። አንዱ እየደወለብኝ ነው። ስምን መቀየር ጊዜው ነው። ስለዚህ guts ያላቸው፣ ለእውነት የሚቆሙ፣ ለእናንተ ጩኸትና ፕሮፓጋንዳ የማይሰበሩ የማይበገሩ ጀግኖች ሲመጡ የእኛይቱ ጣይቱ ስትመጣ ደግሞ፣ አዳነች አቤቤ የኦሮሞዎች ጣይቱ ስትመጣ ደግሞ ይሄን ስም ቁጭ አድርጋለች። ሌሎችም መቀጠል አለበት። ሳሪስ ብሎ ነገር የለም፣ የባርነት ስም ነው። አለ እንዴ? የሚገርም ነገር ነው። ካዛንቺስ ብሎ ነገር የለም፣ የባርነት ስም ነው። የባርነት ስም ነው። ስለዚህ መቀየር አለበት፣ መስተካከል አለበት። አካባቢውን እንኳን ማየት አቅምና ችሎታ የሌለው ሰው አንድ ካድሬ የነገረውን የራሱን የሆነ ግንዛቤና የራሱን የሆነ research ሳያደርግ በምቀኝነትና በተንኮል ብቻ በመነሳሳት ሌሎች ላይ ጫና ለማሳደር የሚሰራ ፕሮፓጋንዳ ትቶ ሐቁን ማወጥ አለበት። የኦሮሞ ስም ብዙ ነው። ኤካ፣ ቦሌ፣ ኮቶቤ፣ ጉለሌ፣ ላፍቶ፣ ቃሊቲ፣ መከኒሳ ምናምን የሚሉት የአካባቢ ስሞች ናቸው። ሰው ስሙን መምሰል አለበት። ይቺ ከተማ የኦሮሞዎች ሀገር ስለሆነች የኦሮሞዎችን ስም ይዛ መቀጠልም ግዴታዋ ነው። ካለበለዛስ ግብጾች እኮ የኛ ውሃ ከኛ የሚነሳውን ልክ ተመሳሳይ ማለት ነው። አባይ የሚነሳው ከኛ ሀገር፣ ከኛ ቀዬ፣ ከጣና ሐይቅ፣ የኛ ንብረት ተካፍለን እንብላ ብለን ብንጠይቃቸው ሀገር አቋርጦ ሊወሩን ይፈልጋሉ። ይቺ ከተማ ደግሞ የኛ ናት። የእኛን ስም መያዝ አለባት፣ እኛም መምሰል አለባት፣ ግን አብረን እንኖራለን ስንል ኦሮሞ ጠሎቹ ይንገበገባሉ፣ ምክንያት ያመጣሉ። ውሃ የማይደፋ ምንም የማይቋጥር ምክንያት። እናንተ በገዛ ወገኖቻችሁ ላይ ጣሊያን ባንዳ መሆን የምትፈልጉት ለዚህ ነው። ይሄ የአማራ ሕዝብ ፍላጎት አይደለም። የቄሱንም ለቄሳር የእግዜሩንም ለእግዜር ተብሏል። ሃይማኖት ያለው ሰው የሰውን አይነካም። ሃይማኖት ያለው ሰው የራሱንም ከሌላ ተካፍሎ ይበላል። የእኛን አትንኩ የምንለው ለዚህ ነው። አፓርታይድ አይደለም። Prime minister ኡ ላይም ህዝቡ እንዲቆጣ ያደረገው፣ የኦሮሞ ህዝብ እንዲቆጣ ያደረገው ግማሾቹ አሁን የምናወግዛቸው ቡድንን ጨምሮ በዚሁ በእናንተ የተነሳ ነው። ሁለት ነጥብ እያዝልኝ። በእነዚህ ሙታን ካድሬዎች የተነሳ በ prime minister ኡ ላይ የውሸት ፕሮፓጋንዳ እየተሰራ ነው። ነፍጠኛ ሆኗል ያልሆነውን። ሁለተኛ፣ ሌላኛው ደግሞ ጭቅጭቅ የሚያስነሳ ሁልጊዜ ይሄ አማራ አማራ የሚባለው ነገር ነው። አማራ ከኛ አንዱ ነው፣ ወገኖቻችን ናቸው፣ ወንድሞቻችን ናቸው። ሌላው ሊቆረቆር፣ ሌላው ሊጮህ ይገባል። የደቡቡ ህዝብ አማራ ወንድሜ ወገኖቼ ሊል ይገባል። Not እናንተ ያለፈውን ስርዓት ለማቀንቀን የምትደርቡት ወይም ለመለመን ወይም ፌስቡክ ላይ ለመታወቅ ወይም ደግሞ ትንሽ መዋጮ ለማግኘት ሰላማዊ ሀገርን አፓርታይድ ለማለት የምትሉ ደላላዎችና ሱቅ በደረቴዎች አይደላችሁም። የህዝብን ደም ለመሸጥ አማራ ሞቷልና አጨብጭብ እንግዲህ ትንሽ ገንዘብን ሰብስብ፣ ገባ ገባ በል፣ አልቅስ፣ ሬሳ አሳይ፣ ጩኸታቸውን አሳይ፣ የድሮ ፎቶግራፍ የሞቱትን አሳይ። በ North America እቺ አጋጣሚ መታለች፣ ብቅ ብቅ ብለዋል። ጆፌ አሞራዎቹ ገባ ገባ በሉ፣ አይሳካ አይሆንም። የአዞ እምባ ነው የሚያለቅሱት በኢትዮጵያዊነታቸው። ወይ ራስ ደግሞ አብይን ይቃወማሉ። ጆፌዎቹ አየናቸው እኮ። No, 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 no። ኢትዮጵያዊ ከሆንክ ከዚህ በላይ test ነው። እንዳው አጋጣሚ በጣም ትልቅ ፈተና ነው ያመጣ። ዳግማዊ አድዋ፣ አድዋን አብረን ዘምተናል፣ አልነበርንም፣ አላየንም። እናንተ ናችሁ ከሁሉ በላይ ስትደሰኩሩ የነበራችሁት፣ አገሪቷንም የተከፋፈላችሁት በዚህ በምላሳችሁ ነው። አዎ እናምናለን፣ እናምናለን፣ ትክክል ነው። ህዝባችን አድዋን ተከላክሏል በጋራ። አሁን ግን መቀሌ ዘርፈው ገለው የተሰበሰቡት አቃቅር እያወጡ ነው በ prime minister ኡ ላይ አገሪቷን እንደመከላከል። አሁን ደግሞ ስልጣን ፈላጊዎች ከርቸሌ ከገቡት ሌላ ኦሮሞዎችንም ጨምሮ አቃቅር እያወጡ ነው። አይቻልም። መጀመሪያ ሀገር ነው የሚኖርን። የፈለገ የፖለቲካ አስተሳሰብ ቢኖር መጀመሪያ ሀገርን መከላከል ስትችል ነው። ሁሉም ሰው መከላከያ መሆን አለበት። ሁሉም ሰው ወታደር መሆን አለበት። አሁን ኢትዮጵያዊ ነኝ ካለ፣ ሀገሬን እወዳለሁ ካለ ሁሉም ሰው ወታደር መሆን አለበት።
ሁሉም ሰው you need to be fit። ጠመንጃ ተሸክመ መዋጋት ካለብህ እዚህ ድረስ መጥተው ግድባችን ካፈረሱ ለማኝ ሊያደርጉን ነው እንደገና። ስለዚህ እነሱም በፍጹም ውሃ እስከሚሸሹ ድረስ መማረር አለባቸው ግብጾች። እኔ ግብጾች ይሞክራሉ ብዬ አይደለም፣ stupid ኦች ካልሆኑ በስተቀር። ሰውየው እኮ ነገ ጠዋት ከ2 ሳምንት በኋላ ወይ ከዛ ይሄዳል የድኩማኑ፣ ካልሆነም ደግሞ 4 ዓመት ነው የሚቀመጠው። ግብጾች እኮ ጨካኝ የኢትዮጵያ መንግስት ከመጣ እንዳውም ውሃውን ይፈሩታል እንኳን ሊጠጡት አእምሮ ካላቸው። The whole Africa ን የሰደበ ሰውዬ፣ the whole African whole shit ብሎ የሰደበ ሰውዬ አእምሮ እንደሌለው ያስታውቃል። እንዴት ሰው አቃቅር ያወጣል በዚህ ጉዳይ ላይ በቀጥታ ጦርነት ቢያውጅ? ጦርነት እንደታወጀበት ቆጥሮ ነው ህዝቡ መዘጋጀት ያለበት። ስለዚህ እኔ ደግሞ ይህም መንግስት በአሁኑ ሰዓት ቤቱን ማጽዳት አለበት። አስፈላጊ ከሆነ እንደዚህ በቡድንም ይሁን በግለሰብም ደረጃም ይሁን በድርጅት ደረጃም ይሁን አቃቅር የሚያወጡትን በመንግስት ላይ በዚህን ሰዓት ልክ ማስገባት አለበት ብዬ ነው የማምነው። ሁላችንም ጦረኞች መሆን ያስፈልጋል ብዬ እገምታለሁ፣ አስባለሁ። ትክክል ነኝ። ምንም ለሀሳቤ እንትን የለም። ይበቃኛል። በሰንበት ምድር መልሳችን ለትራምፕ ሀገራችን በአጥንታችን በደማችን እንደ አባቶቻችን እንጠብቃለን ነው። ስለዚህ 99% አይደለም፣ ድምፃችን አንድ ነው። ኢትዮጵያዊ ነኝ የሚል መታወቂያ ኪሱ ያለው በሙሉ በዚህን ሰዓት ሁላችንም አንድ ነን ነው። በዓለም ዙሪያ ሰላማዊ ሰልፍ እየተዘጋጀ ነው። ሀቀኞቹ እያዘጋጁት ነው። 30ን ሲያዘጋጁ የነበሩ organize እያደረጉ ነው። ስለዚህ I think በዓለም ላይ ያለው የአሜሪካ ኤምባሲዎች በየሀገሩ ልካቸውን እንደሚያዩ ምንም አትጠራጠሩ። ያኔ ነው ኢትዮጵያዊነት የሚገለጸው። የእናቴ ቀሚስ አደናቀፈኝ፣ እዚህ ጋር ቆርቁሮ ነው፣ በዚህ ጋር ወጥቶ ነው፣ ዲፕሎማሲው ነገር ትክክል ስላልሆነ ነው፣ በፊቱኑ የተወያዩበት መንገድ ልክ አይደለም ምናምን። ለማንኛውም ቸር ይግጠመን፣ ደህና ዋሉ። ተመልሼ እመጣለሁ።